ለራሴ ጊዜ ሰጥቼ ከራሴ ጋር
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ እላለሁኝ። አመሰግናለሁኝ። ዛሬ ሰሞኑ የተንቢ ለምለም ዩቱብ አግብቻ ያለሁኝ፣ ቀለበት አስሬ ያለሁኝ፣ ላገባ ነው ምናምን ብላ በሰራችሁ ቪዲዮ ላይ ብዙዎቻችሁ ታዝቢያችኋለሁኝ። አንዳንዶቻችሁ መልካም ምኞታችሁ የገለጻችሁ ነው፣ በእርግጥ አውቃለሁኝ። አንዳንዶቻችሁ ደግሞ አውቃ ነው፣ prank ነው፣ አላገባችም ምናምን የምትሉ ልጆች አላችሁና አንድ ነገር ልንገራችሁ፣ ለምለም የተንቢ prank አይደለም። ታውቃላችሁ፣ እኔና ለምለም የአንድ ሀገር ልጆች እንደሆንን አታውቁም ብዙዎቻችሁ ማለት ነው። ያው እኔ ሰባት ቤት ነኝ፣ እሷ ደግሞ ሶዶ ናት። ያው አንድ ወንዝ ነው እየለየን፣ ግን አንድ ወንዝ ደግሞ ውሃ ጠጥተናል ሁለታችንም ማለት ነው። እና እኔ ብዙ ነገር አውቃለሁኝ ስለ የተንቢ ማለት ነው። የተንቢ ውሸቷ ነው ምናምን የምትሉ ልጆች ውሸቷ አይደለም፣ የምር ነው። ቀለበት ምናምን አስራለች። እንደውም ቀለበቱ ላይ የኔም ዘመድ ነበረ፣ ከሱም ሰምቻለሁኝ። እውነት ነው ወይ ምናምን ብዬ ጠየቅኩት። አዎ እውነት ነው፣ ቀለበት አስራለች። ቤተክርስቲያንም ገብታ ነበረ። ታውቃላችሁ ሰዎች ትዳር ሊመሰርቱ ሲፈልጉ መጀመሪያ የእግዚአብሔርን ፍቃድ እንደሆነና የእግዚአብሔር ፍቃድ እንዳልሆነም መጠየቅ ያለባቸው ይመስለኛል። እሷ ግን ያደረገችው ይህንን ነው። ቤተክርስቲያንም ሄዳ ነበረ፣ ጸበል ምናምንም ገብታ ነበረ። የእግዚአብሔር ፍቃድ እንደሆነና እንዳልሆነ ለመጠየቅ፣ እግዚአብሔርን ለመጠየቅ ትዳሯ እንዲያሳካላትም ገብታ ነበረ። እሷም ተናግረዋለች ይህ ነገር ማለት ነው። ታዲያ ምኑ ጋ ነው ውሸቷ ነው፣ prank ነው፣ አላገባችም፣ ኧረ ምንም ባል የሚባል ነገር አላገኘችም ምናምን የምትሉ ምንድን ነው እናንተ ግን የምትሰሩት? ኧረ ተው ግን። አሁን ደግሞ ግማሹ ደግሞ ምን ይላል? ባልየው ለምን ተደበቀ? ባሏ ለምን ይዛ አልወጣችም? እሷ ብቻ ለምን መጣች? እሷ ብቻ ናት ወይ ቀለበት ያሰረችው? ቀለበት ግን ስታስር ቪዲዮ አልለቀቀችልንም ምናምን የምትሉ ልጆች አላችሁ። በእርግጥ እሱ ጋር ምናልባት ሊሆን ይችላል። የቤተሰብ ታውቃላችሁ፣ ቤተሰብ በጣም ደስ የሚል በጣም የሚያማምሩ ቤተሰቦች ነው ያሏት፣ በጣም የተከበሩ ቤተሰቦች ነው ያሏትና ምናልባት ሙሉ ቪዲዮ ስላልተለቀቀ ሊሆን ይችላል ሰው ትንሽ ሊያነጋግረው የቻለው። እና እኔ ግን ስገምት ያው ጥርጥር ነው፣ ዩቱብ ምን አለ አይባልም። እና ያው እኔም ስጠረጥር ጾም ስለሆነ ቤተሰቦቿ መግባት አልፈለጉም። ከጾሙ በኋላ ግን እርግጠኛ ነኝ በሰፊው በሰፊው እንደሚመጡ ተስፋ አደርጋለሁኝ ከሙሉ ቤተሰቦቿ ጋር ማለት ነው። ባሏ ለምን አላሳየችም? ባሏ ያለማሳየትም መብት አላት፣ መብቷ ነው። ባሏ ማሳየት አሳየች አላሳየች ምንም የሚፈጠር ነገር የለም። ብትፈልግ ታሳያለች፣ ወደፊት ደግሞ ባትፈልግም ደግሞ አታሳይም ማለት ነው። እኔ የእሷ ባል አሳየች አላሳየች ለእኔ ምንም። ስለዚህ እሷ ደግሞ ባሏ አሳየች አላሳየች እኔ ምንም የሚጨምርልኝም ነገር የለም፣ ምንም የሚቀንስልኝም ነገር የለም። በእርግጥ ጥሩ ምኞቴን ገልጻለሁኝ። መልካም የፍቅር ዘመን ያደርግልሽ፣ መልካም ትዳር ያደርግልሽ። በጣም ደስ ይላል። ሴት ልጅ ትዳሯን አክብራ ትዳሯን ይዛ መስመሯን ይዛ ስትቀመጥ በጣም ደስ ይላል እና አውቃ ነው ምናምን የምትሉ ልጆች አውቃ አይደለም ማለት ነው። እውነቷ ነው። ቀለበት አስራለች ከሙሉ ቤተሰቦቿ ጋር። ቪዲዮ አልተለቀቀም። ጾም ሲፈታ ጠብቁ። እኔ ሹክሹክታ ስለሰማሁኝ ነው ታውቃላችሁ ብያቸዋለሁኝ። ዘመድ አለኝ ብያቸዋለሁኝ። እዛ ቤት ላይ information የሚያመጣልኝ። ስለዚህ ውሸቷ አይደለም እውነቷ ነው ማለት ነው። ባል አላት። ባልየው ግን ያው social media ምናምን ታውቃላችሁ፣ ብዙ ወንዶች social media ላይ መውጣት እንደማይፈልጉ አይፈልጉም። በቃ እንዲህ በቪዲዮ መስራት ቪዲዮ የለመዱ YouTuber ኦች ካልሆኑ እኮ ብዙዎቹ ዩቱብ ላይ ገብቶ እንደዚህ በቪዲዮ አንድ ላይ ለመምጣት ምናምን ፈቃደኛ የማይሆኑ ሰዎች አሉ እና የእሷን ባል እንደዛ ነው ብዬ ጠረጥራለሁ። ግምቴሽን በሉት። ስለዚህ ለምለም እውነቷ ነው፣ ቀለበት ምናምን አስራለች። በጣም ደስ ይላል። ደግሞ በጣም አምሮባት ነበረ። በስመ አብ ተኳኩላ ምናምን ስትታይ የእውነት በጣም ነበረ የምታምረው። ለካ ሴት ልጅ እኮ የእውነት ግን አንዳንድ ሴት ልጆች ሜካፕ ያበላሻቸዋል፣ በጣም ያጨመላልቃቸዋል። ለምን እንደሚያጨመላልቃቸው ያበዙታል ይመስለኛል። ለዛ ይመስለኛል ማያምርባቸው። የተንቢ ደግሞ ተኳኩላ ለብሳ ምናምን በቃ ሌላ ሴት ነበረች። የእውነት ሁሌም ታምራለች። የተንቢ በራስ መተማመኗን እወድላታለሁኝ በዚሁ አጋጣሚ ማለት ነው። በራሷ የምትተማመን ሴት ከነ ምንዋ እኔ አውቃታለሁኝ። አረብ ሀገር ስትከታተል፣ አረብ ሀገር ሳውዲ ስትኖር ራሱ ድስት እየሰራች ከነ ላቧ እንኳን ትገባ ነበር። እና በዚሁ አጋጣሚ ግን የተንቢ በጣም ጎበዝ ልጅ ናት። በጣም ጠንካራ ልጅ ናት። እና ትዳርሽ የአብርሃምና የሳራ ያድርገው። ውለጂ ክበጂ፣ ወልደሽ ከብደሽ ደግሞ ከነ ልጅሽ ሙሉ family ሆነሽ ደግሞ መጥተሽ እንይሽ እላለሁኝ። አመሰግናለሁኝ። መልካም ምኞቴን ገልጫለሁኝ ማለት ነው። ግን ዩቱብ ላይ ደግሞ አውቃ ነው ምናምን የምትሉ ልጆች አውቃ አይደለም፣ የእውነቷ ነው። አግብታለች ማለት ነው። ያግብታለች ስላችሁ ቀለበት አስራለች። ሰርግ ግን ከፋሲካ በኋላ ነው። ለዳግመ ትንሣኤ የሚባልም ወሬ ሰምቻለሁኝ። ሰርጓን የምታደርገው ዳግመ ትንሣኤ ላይ ነው ሲሉም ሰምቻለሁኝ ነው። እኔ እንትን እንዳትሉኝ እና ያው የአንድ ሀገር ልጆች ከመሆናችንም የተነሳ ነው ይህንን መልእክቴን ማስተላለፍ የፈለግኩት። አመሰግናለሁኝ።
የልቤን ልንገር ሳልደብቅ ገልጬ በጣም።